አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቲክቶክ ጓደኞች፣ በአላህ ይዣችኋለሁኝ። በምትወዱት በወንድሞቻችሁ፣ በቤተሰቦቻችሁ፣ በልጆቻችሁ ይዣችኋለሁኝ። ለራያ ቆቦ ህዝብ እባካችሁ እስኪ ፍትህ ለሚባለው እባካችሁ፣ እንዲሁም ትልቅ ከባባድ ቲክቶከሮች ያላችሁ ሰዎች ወይም YouTuber ያላችሁ፣ ኧረ እባካችሁ ድረሱላችሁ እባካችሁ። እኔ ስራ ለመስራትም አልሆነልኝ። በእናቶቻችሁ በልጆቻችሁ ይዣችኋለሁ። በምታምኑት ለራያ ቆቦ ህዝብ ድረሱላችሁ እባካችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ሰላም፣ እንዴት ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ሀገራችንን እንደሚታወቀው ሀሳብ ላይ ነን፣ ጭንቅ ላይ ነን። አላህ ሀገራችንን ሰላም ያደርግልን። ግን አብዛኞቻችሁ ይሄ የዩቱብን ወሬ እየሰማችሁ አትጨነቁ። ብዙ ዩቱበሮች የሚያወሩትኝ ከእውነታው ይልቅ ግማሹ ውሸት ነው። ያው አንዳንድ እውነታ ቢኖረውም አብዛኛው ውሸታቸውን ነው የሚያወሩትኝ። አልተያዘም ሳይሆን በቃ ህዝቡ የባስ እንዲደናበር፣ የባስ ያለውን ንብረት እንዲዘረፍ፣ ንብረቱን እንኳ በስነ ስርዓት እንዳይጠብቅ፣ በቃ ግራ ተጋብቶትኝ የሚይዘው የሚጨብጠው እንዲጠፋው እያደረጉ ነው። አሁንም እንዲሁም እንደምሰሙት ሌላው አካባቢ ራያ ቆቦ እንዳለ ሆኖ የሮቢት የጎብዬ እንዲሁም የወልዲያ ሰው በቃ አክሎ የባስ ሌላ ችግር ውስጥ እንዲገባ የሚዲያ ወሬ እኛ ስደት ላይ ያለ ነው። በዛ ላይ በጣም እየተጨናነቅን ነው እና ዙሮ መጨናነቅ ሳይሆን ትኩረት እንዲሰጠው፣ ባለፈውም ያ ሁሉ መከራ ስቃይ አብዝቶ በዝቶብናል። እንጃ እንደኛ እንደ ሰሜን ወሎ ህዝብ የተሰቃየና እንደ ሰሜን ወሎ ህዝብ የተራበ የተጠማለ ብዬ አላስብም። ጦርነቱ ብዙ ቦታ ላይ ቢሆንም እኛ ላይ ግን በጣም ችግር ደርሶብናል። በጣም ተጎድቷል ማህበረሰቡ፣ ተርቧን፣ ተጠምቷን፣ ብዙ ነገሩን አጥቷል እና ከዛ አንጻር አሁንም ድጋሜ ያን ነገር ተመልሶ ያነው 6 ወር ጨለማ ውስጥ መቀመጥ፣ መታፈኑ፣ መገደሉ ሳይመጣ በፊት አሁንም የሚመለከተው አካል ይድረስልን። ህዝቡ እንደ ህዝብ ለዚህ ህዝብ ማን ነው ተጠያቂው? እሺ ማንኛውን መንግስት እንውቀስ? የክልሉ መንግስት እያያችሁት ነው። ትላንት ያወጣው መግለጫ አራምባና ቆቦ የሆነ መግለጫ አውጥቶ በህዝብ ያላግጣል። የፌዴራሉ መንግስት አፈግፍግ ነው። እኔ እዛ ወራሪው ኃይል የመጣው ወራሪው ኃይል ህጻናት ነው ይዞ የመጣው፣ መድሪዎች ነው ይዞ የመጣው። የኛ ቤተሰቦችስ፣ የኛ ልጆችስ፣ የኛ ህጻናቶችስ፣ የኛ ንጹሃን ምንም ስለ ጦርነት ምንም ነገር የማያውቁትና የማይዋጉትኝ እነሱ የኛ ቢሞቱ ችግር የለውም። የሰሜን ወሎ ህዝብ፣ የራያ ቆቦ ህዝብ ቢሞት ችግር የለውም፣ አያጎልም። እነዛ የመጡት ህጻናት ስለሆኑ እነዛ እንዳይመቱ ስታፈገፍጉ ከመሀል ያለው ምስኪኑን ህዝብ እንዴት ረሳችሁት? እና የሚመለከተው አካል ስለ ህዝቡ ያገባኛል የሚለው ህዝቡ ይሄ ሁሉ ስቃይ በመብራት በውሃ እጥረት አመት ሙሉ የዛሬ አመት የተጀመረ ጦርነት እስካሁን ድረስ ጨለማ ውስጥ የሚኖር ህዝብ የዛሬ አመትስ ጦርነቱ ሳይመጣ የተዘጋጀውና ያስፈጨውን እህል በልቶ ተካፍሎ ብዙ ክፉ ቀናቶችን አሳልፈዋል። አሁን መብራት የለም፣ ውሃ የለም፣ አላስፈጩም፣ ምግብም የላቸውም። ድጋሚ በዚህ ጦርነት ሲታፈኑ ከጦርነቱ በላይ ራቡ እንደሚጨርሳቸው ሊታሰብበት ይገባል። ብር ያለው ሰው፣ ገንዘብ ያለው ሰው በሺህ ብር ትራንስፖርት እየከፈለ ይወጣል። ሚስኪኑ ድሃውስ ማህበረሰብ የት ይሄድ? ማንስ አለው? በእርግጥ ፋኖዎቹም ሆነ በአማራ ጉዳይ ወንዶችም ሽማግሌዎችም አገር ውስጥ ያሉት ሰዎች ሁሉ እየተዋጉ ነው። የቻሉትን ያክል እያደረጉ ነው። ግን ስለነሱ ይሄ ነው ያን ነው ብዬ መናገር አልፈልግም። አላህ ያግዛቸው፣ አላህ ከጎናቸው ይሁን። እንዲሁም መከላከያ ሰራዊት ህዝቡን ጥሎ ከመውጣት ይልቅ እነዛ ጋራ የቻለውን እንዲያደርግ፣ እነዛ ህዝቦች እንዳይጎዱ፣ ያለፈው አመት በደልና ስቃይ ይበቃቸዋል። አሁን ድጋሚ ሌላ ስቃይና በደል ሊደርስብን አይገባም። እኛም እንደ ህዝብ ህዝብ ነን እና ደግሞ ዩቱበሮች ደግሞ አላህን ፍሩ። 10 ጊዜ ሰበር ዜና እያላችሁ ውጭ ሀገር ያለነውን በቁማችን ልታሳብዱን ነው። እዛ ያለነው ቤተሰቦቻችን፣ እህቶቻችን፣ እናቶቻችን እኛ ለነሱ ብለን ነው አረብ ሀገር በዚህ በስደት ኑሮ እየተሰቃየን የምንኖረው ለቤተሰቦቻችን ብለን ነው።
ስለዚህ እኛ ቤተሰቦቻችን በማንም በምንም የማንደራደርባቸው ናቸው እና በቤተሰቦቻችን በክፍት ጎናችን በሰባራ ልባችን ላይ ደግሞ ሌላ ሰባራ ዜና እያመጣችሁ አክላችሁ አትሰባብሩን። ግፍም ልክ አለው። የወሎ ሕዝብ ሁልጊዜ እንዳለቀሰ፣ ሁልጊዜ እንደተበደለ፣ ሁልጊዜ እንደው በስንቱ አልቅሰን እንደው እስከ መቼ ነው የወሎ ሕዝብ እንዲህ ብሎ የሚኖረው? ሰሜን ወሎ ሲነካ ደቡብ ወሎ ይተኛል፣ ደቡብ ወሎም ሲነካ ሌላውም አካል ይተኛል እያለ እያለ ለስልጣናቸው ሲሉ በኋላ ላይ እንደባለፈው እንዳየነው መጨረሻ ላይ ይነሳሉ። አዎ አቅም አለው መንግስት፣ መከላከያ ሰራዊት እኔ አቅም እንዳለው አምናለሁ። 100% አቅም አለው። አይደለም ይሄን የትግራይ ውጫጭ ስንትና ስንት የውጭ ሀገር ትላት በአንድ ቀን በ24 ሰዓት አፈር ድሜ የሚያበላ ነው። እስከ መጡብን ድረስ፣ እስከ መተው ሊገሉን እስከሆነ ድረስ ማንኛውም አቅም ያለው አካል ሊከላከልልን ይገባል። የባለፈው አመት የተዘረፍነው፣ የተሰረቅነው፣ የቆሰልነው፣ የሞቱት የዛሬ አመት እኮ አባቶቻቸውን ያጡትኝ ማንም ዞር ብሎ አላያቸውም። ዛሬ ላይ እንደዛው የቲምነታቸውን ይዘው እየተቸገሩ እየተራቡ ነው የሚኖሩት። የዛሬ አመት የተሰበረው መንገዳችን አሁን ድረስ አልተጠገነም። የዛሬ አመት የጠፋው መብራት ዛሬ ድረስ አልተመለሰም። እና ጠይብ ይሄ ህዝብ ምን እዳ ወርዶበት ነው ይህን ሁሉ ስቃይ የሚበላው? ይህን ሁሉ ነገርም ችሎ እየኖረ ድጋሚ ጦርነት በላይቱ ላይ ሲመጣ አለኝ ምን እሆናለሁ መንግስት እያለ ብሎ ቁጭ ብሎ ከተቀመጠበት ይሄው አፈግፍግ መድሪዎች መድሪዎች ይሄ የማይገባኝ አፈግፍግ የሚባል ቋንቋ ህዝባችንን የዛሬ አመት ብዙ ሰው አስጨርሶብናል። ብዙ ሰው ጉዳት ደርሶበታል። አሁንም እንደምታዩት ነው። ምን ማድረግ እንዳለብን አናውቅም። ለማንኛውም ዜና የምትሰሩ ሰዎች ቢያንስ እንኳን ውጭ ሀገር ላለው ሰው እያሰባችሁ እያገናዘባችሁ ዜና ስሩ። ይህን የልቅቃሚ ወሬ እያመጣችሁ እኛን አክላችሁ ከጭንቀታችን ላይ ጭንቀት አትጨምሩብን።